የአማራ ሕዝብን የትግል ምዕራፍ ወደ ፍጹም አሸናፊነት የወሰደው የነፍጥ ተጋድሎ በአስደናቂ ድሎች እየታጀበ መቀጠሉ ተነግሯል። የብልጽግናው አገዛዝ ዙፋን ጠባቂ ጦር በመላው አማራ ግዛቶች እየተቀጠቀጠ ነው ተብሏል። በቀጠለው ውጊያ እንደተለመደው የብልጽግናው ኃይል በተለያዩ ቦታዎች በተደረጉ አውደ ውጊያዎች ሽንፈትን ተከናንቧልም ተብሏል። የአማራ ፋኖ እያስመዘገበ ያለው የጦር ሜዳ የበላይነትም እንደቀጠለ ነው። የምዕራብ ወሎ አናብስት በአባይ በረሃ ላይ ታላቅ ጀብድ መስራታቸው ተገልጿል። ከግንባር መረጃውን አጠናክረነዋል። በሌላ በኩል የአማራ ፋኖ በጎጃም መብረቁ ተፈራ ብርጌድ በ2016 ዓ.ም ለሶስተኛ ዙር ለወራት ሲሰለጥኑ የቆዩ እጩ የፋኖ አባላትን አስመርቋል። የራያ አማራ የጸረ አፓርታይድ ትግል ተጠናክሮም ቀጥሏል። የህወሓት ኃይል ከትግራይ ተነስቶ ወደ ራያ አላማጣ አማራ ምድር ሲገባ አማራን እንደ ህዝብ እየተሳደበና እያንቋሸሸ በሪፐብሊካን ጋርድ ጥበቃ ወደ አላማጣ ከተማ መግባቱን ቀጥሏል። ጤና ይስጥልን ክቡራን የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላምታችን ድረስ እያልን አሁን ለሰዓቱ መደመጥ ያለባቸውን አጫጭርና ወቅታዊ መረጃዎችን ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ሁኑ። የምዕራብ ወሎ አናብስቶች በአባይ በረሃ ላይ ታላቅ ጀብድ መስራታቸው ተገልጿል። አናብስቶቹ ከሳምንት በፊት አድርገውታል በተባለ የደፈጣ ጥቃት ወታደራዊ ተሽከርካሪውን በመገልበጥ በላዩ ላይ የነበረውን የብልጽግና ወታደር እንዳልነበር ማድረጋቸው ተነግሯል። በወቅቱ ፋኖ መሳሪያ ማረከ ሳይሆን የመሳሪያ ርክክብ አደረገ ቢባል ይገልጸዋል ሲሉ የአካባቢው ነዋሪዎች መናገራቸው ተሰምተዋል። በእንዲህ እንዳለም የአማራ ፋኖ በጎጃም መብረቁ ተፈራ ብርጌድ በ2016 ዓ.ም ለሶስተኛ ዙር ለወራት ሲሰለጥኑ የቆዩ እጩ የፋኖ አባላትን አስመርቋል። ሰንጥቅ ኮርስ በተሰኘ ወታደራዊ ስልጠና ሲወስዱ የቆዩ ወጣቶች በተመረቁበት መርሃ ግብር ላይ የተገኙት የብርጌዱ ዋና የጦር አዛዥ ሻለቃ መንበሩ ጌታዬ ለእደምተኞች ባስተላለፉት መልእክት እያሰለጠንን፣ እያስመረቅን፣ እያስታጠቅን ወራሪውን እንደመሰሳለን ብለዋል። ሻለቃ ተፈራ ዳምጤ እና አስር አለቃ መዝገቡ ዋለልኝና አርበኛ ሀብታም ሁነኛውና ሌሎች ጓዶች ነፍሳቸውን የገበሩለት ቅዱስ ጦርነት ከጫፍ ለማድረስ እናንተ ተተኪዎች፣ የዛሬ ተመራቂዎች ወደ አሃዱ ስትቀላቀሉ ስነ ምግባር የተላበሳችሁ ሁናችሁ የተጀመረውን ትግል ጫፍ ማድረስ ሞራላዊ ግዴታ አለባችሁ በማለት ዋና ጦር አዛዥ ሻለቃ መንበሩ ጌታዬ ለተመራቂዎች መልእክታቸውን አስተላልፈዋል። የብርጌዱ ህዝብ ግንኙነት መምሪያ ኃላፊ ፋኖ ይበልጣል ወርቁ በመድረኩ ተገኝተው በበኩላቸው ባስተላለፉት መልእክት ጠላት ባንዋጋውም እንኳን እየፈረሰ ነው። ሞጣ ከተማ ካምፕ ብቻ ተቀምጦ ከተማ ዙሪያ ያሉ ቀበሌዎችን እንኳን ለመቆጣጠር አቅም ስለሌለው ሙሉ በሙሉ በፋኖ እጅ ይገኛሉ። በቅርቡ ደግሞ ወራሪውን ደምስሰን ከሞጣ ለማስወጣት ትኩረት አድርገን እየሰራን ነው ብለዋል። በዋናነትም ከአብይ አህመድ አገዛዝ ተልዕኮ በመቀበል ፋኖን ለመከፋፈል የሚከፈላቸው ፋኖ ሳይሆኑ የፌስቡክ ፋኖች አደብ እንዲገዙ እጃቸውንም ከፋኖ ትግል እንዲያነሱ ጽኑ መልእክትም አስተላልፈዋል። በምረቃ መርሃ ግብሩ ላይ በክብር እንግድነት የተገኙት የተፈራ ዳምጤ ክፍለ ጦር ህዝብ ግንኙነት መምሪያ ኃላፊ መምህር ፋኖ ሱባለው በአምላክ በክፍለ ጦሩ አራቱን ብርጌዶች ይህ አይነት ስልጠና እንደሚቀጥል ገልጸው እናንተ የዛሬ ተመራቂዎች የአማራ ህዝብ የፍትህና የነጻነት ታጋዮች ናችሁ። ትግላችን ሀገር እስከ መረከብ ድረስ እንደመሆኑ ከጅምሩ ባሉባልታ እንዳትፈቱ፣ ለሴራ እንዳትጋለጡ ሲሉ ለእጩ ተመራቂዎች መልእክታቸውን አስተላልፈዋል። ይህ በእንዲህ እንዳለ በዛሬው ዕለት ሸዋ ደራ ላይ ከወከሎ አንድ ሰው ገድለው በርካታ ገበሬዎችን የጫካዎቹ ኦነጎች አፍነው መውሰዳቸው ተሰማ። ይህ በእንዲህ እንዳለ የ4 ኪሎ ቅጥረኛው ኦነግ ደግሞ በዚህ ሰዓት መዳረሻው ባይታወቁም ከጉንዶ መስቀል ከተማ ወደ ሜታ እየወረደ መሆኑ ተሰምቷል። ተናበው ስለሆነ የሚሰሩት ሁለቱም አይናቸው የፈጠጠው ሰለል ኩላ ላይ በመሆኑ ከፍተኛ ጥንቃቄ እንዲደረግ የመረጃ ምንጮቻችን አስተላልፈዋል። በትናንትናው ዕለትም ከፍተኛ ቁጥር ያለው የኦሮሚያ ክልል ልዩ ኃይልና የጫካው ወደ ደራ ማስገባታቸውም ይታወቃል። በሌላኛው መረጃችን ደግሞ የራያ አማራ የጸረ አፓርታይድ ትግል ተጠናክሮ ቀጥሏል። በትናንትናው ዕለት 14670 የወያኔ ሰዎችን በተፈናቃይ ስም ወደ ራያ አላማጣና አካባቢው እንደገቡ፣ በተጨማሪም በቀጣይ ቀናት ተጨማሪ 7800 ሰዎችን የማስገባት እቅድ ይዘው ከሪፐብሊካን ጋርድ አንደኛው ክፍለ ጦር መሪ ከነ ኮሎኔል አህመድ ኢማ ጋር በጥምረት በመስራት ላይ እንደሚገኙ መረጃውን ማድረሳችን ይታወቃል። የህወሓት ኃይል ከትግራይ ተነስቶ ወደ ራያ አላማጣ አማራ ምድር ሲገባ አማራን እንደ ህዝብ እየተሳደበ እያንቋሸሸ በሪፐብሊካን ጋርድ ጥበቃ ወደ አላማጣ ከተማ መግባቱን ቀጥሏል። እነዚህ በወያኔ አርማ ታጅበው የአማራ ምድር እየወረሩ ባዕዳን የአማራ ህዝብን ባንዳ በረኪና ጠጣ በሚል እየተሳደቡ እንደገቡ የቪዲዮ ማስረጃም አለ። አብይ አህመድ በቀጥታ በሚያዛቸው በነ ኮሎኔል አህመድ ኢሚ በኩል አማራን እንዲህ እያስወረረ ነው። ወያኔና ኦህዴድ በአማራ መቃብር ላይ የየራሳቸውን ሀገር ለመመስረት እንዲህ አይነት ጥምረት ፈጥረዋል። መቼም ቢሆን ግን ይህ እኩይ ሴራቸው ሊሳካ አይችልም። ምክንያቱም የራያ አማራ በተለይም ወጣቱ የጸረ አፓርታይድ ትግሉን አጠናክሮ ቀጥሏል።
አሁን ባለው የትግል ሁኔታ ሁሉም ወጣት እምቢ ለባርነት፣ አማራነት ወይም ሞት በሚል አደባባይ ላይ ወጥቶ ተቃውሞውን እያሰማ ነው። የራያ አማራ ወጣት አደባባይ ላይ ወጥቶ እየተቃወመ ያለው አማራ እናታችንን አሳልፈን አንሰጥም፣ ዳግም ለባርነት አንገብርም፣ አማራነት ወደ ሞት በሚል ቁጣ ተቃውሞውን እያሰማ ይገኛል። የራያ አማራ ምድር በዚህ ሰዓት ያለው ትግል የጸረ አፓርታይድ ትግል ነው። ከባድና ቅኝ ገዥ ኃይል ጋር የሚደረግ የክብርና የማንነት የነጻነት ትግል ነው። ለተቃውሞ አደባባይ የወጡ ወጣቶች እየታፈኑ ወደ ትግራይ የሚወሰዱ ቢሆንም የአማራ ልጆች በጸረ አፓርታይድ ትግሉ እንደጸኑ ነው። ቀጥተኛ ትዕዛዝ ከአብይ አህመድ የሚቀበለው የሪፐብሊካን ጋርድ ልዩ ተልእኮውን አንደኛው ክፍለ ጦር መሪ ኮሎኔል አህመድ ኢማ ባላማጣ ከተማ ባሰማራቸው ወታደሮች የአማራ ልጆች ላይ ጭካኔውን ቢያሳይም የጸረ አፓርታይድ ትግሉ ይቀጥላል። እስከዛሬ በርካታ የህይወት መስዋዕትነት ተከፍሏል። አሁንም የአማራ ልጆች በሚከፍሉት መስዋዕትነት የጸረ አፓርታይድ ትግሉን በዘላቂ ድል እንደሚቋጩት አንጠራጠርም ይላሉ ምንጮች። ይህ ሁሉ ዋጋ በሚከፈልበት የአማራ ትግል ውስጥ ከሃዲው አብን የራያ አላማጣ የአማራ ልጆች የጸረ አፓርታይድ ትግል በመምራቱ ተከትሎ በትናንትናው ዕለት አንድ መግለጫ ወጥተዋል። መግለጫውን በማር የተለወሰ መርዝ ነው። በመግለጫው ላይም አንድም ቦታ አማራ የሚል ቃል አልተገለጸም። ትግሉ የማንነት ነው። ትግሉ አማራነትን የማስከበር የጸረ አፓርታይድ ትግል ሆኖ እያለ ከሃዲው አብን ግን ለራያ ወቅታዊ ሁኔታ መግለጫ ሲያወጣ አንድም ቦታ አማራ የሚል ቃል አልተጠቀመም። ይህም ክህደት ነው። ኦህዴድ ብልጽግና አማራን ከአራትና አምስት ቦታ ለመበታተን የጀመሩት የአማራ የግዛት አንድነት የመከፋፈል የመበተን የሴራ ፕሮጀክትም አለ። ይህ መግለጫ የዛ ፕሮጀክት አካል ነው። አንድም ቦታ ላይ አማራ ብሎ አይገልጽም። ይህ ጊዜ እንደሌለው ጊዜ ተራ አይደለም። በዚህ ጊዜ የሚሰራ እያንዳንዱ ተግባር ነገ ልጆቻችን፣ የልጅ ልጆቻችን አልፎም መጪው ትውልድ ትርጉም ሰጥቶ የሚመለከተው በእኛ ትውልድ ብቻ ሳይሆን በመጪው ትውልድ ላይ ተጽዕኖ የሚያሳድር የታሪክ መታጠፊያ ምዕራፍ ላይ ነው ያለነው ይላሉ። ትውልድ ፈራጅ ነው። ታሪክ መስካሪ ነው። እያንዳንዳችሁ እውነት በትውልዱ በታሪክ ገጽም ተመዝግባለች። ማንም ከእውነት ፍርድም ሊያመልጥ አይችልም። በራያ አማራ የጸረ አፓርታይድ ትግሉ ተጠናክሮ ይቀጥላል። ወያኔ ኦህዴድ አማራን ለማጥፋት የፈጠሩት ጥምረት በህዝባችን ትግል ይቀለበሳል ሲሉ የመረጃ ምንጮቻችን ይናገራሉ። በሌላ መረጃችን በሲቪል ሰዎች ላይ የሚደርስ የሞትና የአካል ጉዳት አሳሳቢነት ቀጥሏል ሲል ኢሰመኮ ባወጣው ሪፖርት አመላክቷል። በአብዛኛው የኢትዮጵያ ክልሎች በታጣቂ ኃይሎችና በመንግስት የጸጥታ ኃይሎች በተወሰዱ እርምጃዎች በሲቪል ሰዎች ላይ የሚደርስ የሞትና የአካል ጉዳት አሳሳቢ መሆኑ ተገለጠ። ይህንንና ሌሎች ብርቱ የሰብአዊ መብቶች ጥሰቶችን በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን በዓመታዊ ዘገባው ይፋ አድርጓል። ኢሰመኮ በተገባደደው በጀት ዓመት በትጥቅ ግጭት ውስጥ በቆዩ የአማራ ክልልና በአንዳንድ የኦሮሚያ ክልል አካባቢዎች ክትትሎችና ምርመራዎችን ማካሄዱን አሳውቋል። በዚህም መሰረት በተለይም በትጥቅ ግጭት አውድ ውስጥ በሲቪል ሰዎች ላይ የሚደርሱ የሰብአዊ መብት ጥሰቶች መቀጠላቸውን ጠቁመዋል። ያም ብቻ አይደለም፣ የመብት ጥሰቶቹ እየተስፋፋ ለመምጣታቸው የሚያመላክቱ መሆኑን የሚያረጋግጡ ናቸው ብለዋል። በትጥቅ ግጭቱ ወቅትም ሲቪል ሰዎች ባለዩና በአየርና በሌሎች ከባድ መሳሪያዎች በታገዙ ወታደራዊ ጥቃቶች በነዋሪዎች ላይ የሞትና የአካል ጉዳት መድረሱንም ኢሰመኮ አስታውቋል። በጥቃቶቹ በአብዛኛው የመኖሪያ ቤቶችና ከብቶች እንዲሁም ሰብሎችን ጭምር የመተዳደሪያ ንብረቶች መውደማቸውን ይፋ አድርጓል። በአንዳንድ አካባቢዎች ደግሞ ነዋሪዎች ለመፈናቀል መገደዳቸውንም ጠቁመዋል። በ2016 በጀት ዓመት በአጠቃላይ 306 ፖሊስ ጣቢያዎችና 52 ማረሚያ ቤቶች መጎብኘቱን የገለጠው ኢሰመኮ አዋሽ አርባን ጨምሮ 15 የሚሆኑ መደበኛ ያልሆኑ ማቆያ ቦታዎችን በስፍራው ተገኝተው መመልከቱን በዘገባው ጠቅሷል። ሆኖም በተለይ በአማራ ክልል ከሚካሄደው የትጥቅ ግጭትና ከሐምሌ 28 ቀን 2016 ዓ.ም ጀምሮ በስራ ላይ ከነበረው የአስቸኳይ ጊዜ ሁኔታ አውድ ምክንያት በጥበቃ ስር ያሉ ሰዎችን አያያዝ በተመለከተ ኮሚሽኑ የሚያደርገው መደበኛ ክትትል ስራ አዳጋች አድርጎት መቆየቱንም ይፋ አድርጓል። በአማራ ክልል የአስቸኳይ ጊዜ መምሪያ ኮማንድ ፖስት ለሕዝብ ይፋ ካደረጋቸው እስሮችና ቦታዎች ውጪ የዘፈቀደ እስር መፈጸሙን ጥቆማ እንደደረሰው ኢሰመኮ ገልጿል። በመንግስት የጸጥታ ኃይሎች በአስቸኳይ ጊዜ አውድ ውስጥ በተለይም በባህር ዳር፣ ደብረ ታቦር፣ ደብረ ማርቆስ፣ ፍኖተ ሰላም፣ ጎንደር፣ ላሊበላ፣ መካነ ሰላም፣ ቆቦና ሸዋሮቢት ከተሞች የተፈጸሙ የዘፈቀደ እስሮች ስለመኖራቸው ኮሚሽኑ ከታሳሪ ቤተሰቦችና እማኞች በርካታ አቤቱታዎች እንደደረሱትም አሳውቋል። በመንግስት የጸጥታ አካላት የሚታሰሩ ሰዎች በአብዛኛው ለፋኖ ኃይል ድጋፍ ታደርጋላችሁና ወይም የጦር መሳሪያ ደብቃችኋል በሚል መሆኑንም ገልጸዋል። የተያዙ ሰዎች አያያዝ ሰብአዊነት የጎደለው መሆኑን የታሳሪ ቤተሰቦችን በተደጋጋሚ ለኮሚሽኑ አቤቱታ ማቅረባቸውንም ኢሰመኮ በዓመታዊ ዘገባው አካቷል። እንደ ምክረ ሀሳቦች ሲል ካቀረባቸው መካከል በአገር አቀፍ ደረጃ ለሰብአዊ መብቶች ጥሰት ዋነኛ ምክንያት የሆነው ግጭቶችን የማስቆምና ሰላማዊ መፍትሄ ጥረቶችን ማጠናከር አስፈላጊ መሆኑን አሳስበዋል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ለዛሬ ያዘጋጀንላችሁ ጥንቅሮች እነዚህ ናቸው። ቻናሉን subscribe፣ ቪዲዮቻችን like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።